20 የታሸገ ውሃ አምራቾች በግብአት እጥረትና የዋጋ ንረት ምክንያት ስራ አቁመዋል ተባለ። የኢትዮጵያ የታሸገ ውሃና ለስላሳ መጠጥ አምራቾች ማህበር ስራ አስኪያጅ አቶ አሸናፊ መርዕድ ለኢትዮ የንግድና ኢንቨስትመንት መድረክ እንደገለጹት በታሸገ ውሃ ዘርፍ 106 ኢንዱስትሪዎች ይገኛሉ። እነዚህ ኢንዱስትሪዎች ከፍተኛ፣ መካከለኛና ዝቅተኛ አምራቾችን ያቀፉ ናቸው። የታሸገ ውሃ አምራች ዘርፍ ከፍተኛ የስራ ዕድል የፈጠረ ከመሆኑም ባሻገር ከፍተኛ ግብር ከፋዮች ያሉበት መሆኑን አቶ አሸናፊ ተናግረዋል። ይሁን እንጂ የግብአት እጥረትና የዋጋ መናር በኢንዱስትሪዎቹ እንቅስቃሴ ላይ አደጋ እንዲጋረጥ ማድረጉን አስረድተዋል። ማህበሩ በዘርፉ ያጋጠሙትን ችግሮች በጥናት ለይቶ ለኢንዱስትሪ ሚኒስቴርና ለአዲስ አበባ ንግድ ቢሮ በአካልና በደብዳቤ የንነጋገር ጥያቄ ቢያቀርብም ምላሽ አለማግኘቱን አቶ አሸናፊ ገልጸዋል። በተጠቀሱት ችግሮች ምክንያት እስካሁን 20 የታሸጉ ውሃ አምራቾች ስራ ማቆማቸውን አስታውቀዋል። ለአብነትም PEP የተሰኘው ግብዓት ከ1 ዓመት ከ3 ወራት በፊት በኪሎግራም 53 ብር ሲሸጥ የነበረ ሲሆን አሁን ላይ በኪሎግራም 130 ብር ገብቷል። ይህም ከእጥፍ በላይ ጭማሪ መሆኑን የጠቀሱት አቶ አሸናፊ ችግሩ ከግብአቱ አምራች ኩባንያዎች ወይስ ከአስመጪዎቹ ነው የሚለውን ለመለየትና መፍትሄ ለማስቀመጥ ቢሞከርም በሚመለከታቸው የመንግስት መስሪያ ቤቶች በኩል ተገቢው ትብብር አልተገኘም ብለዋል። አብዛኞቹ የውሃ አምራች ኢንዱስትሪዎች ከአዲስ አበባ ዙሪያ ባሉ የኦሮሚያ ክልል አካባቢዎች መሰረታቸውን ያደረጉ ሲሆን በአጠቃላይ ኢንዱስትሪዎቹ በዓመት 3.5 ቢሊየን የታሸገ ውሃ እንደሚያመርቱ ይገመታል። መረጃውን ከኢትዮ የንግድና ኢንቨስትመንት መድረክ ነው ያገኘነው።